መጽሐፍ ምረቃ ስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የባህር ዳር ዩኒቨርሲቲ ስትራቴጂክ ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ ምሩም ፕሮፌሰር ምንዳራለው ዘውዴን የጽናት ተምሳሌት በማለት ገልጸዋቸዋል። የባህር ዳር ዩኒቨርሲቲ ባህል ማዕከል ስላዘጋጀው የመጽሐፍ ምረቃና ለፕሮፌሰር ምንዳራለው ዘውዴ ስለተደረገው የአክብሮት ጥሪ በዩኒቨርሲቲው ስም ከልብ ማመስገናቸውን ገልጸዋል።
ውድ ፕሮፌሰር ምንዳራለው ዘውዴ፣ በአዲስ አበባ ዩኒቨርሲቲ የፍልስፍና ምሁር፣ ተመራማሪና ደራሲ፣ ውድ የዩኒቨርሲቲያችን መምህራን፣ ተማሪዎች እና የአስተዳደር ሰራተኞች እንዲሁም ጥሪ የተደረገላችሁ እንግዶች፣ አቶ መስፍን አድማሱ የአገር ሽማግሌዎች ተወካይ ሆነው በመካከላችን የተገኛችሁ ሁላችሁም፣ ዛሬ ነገ መቼ ነው በሚል ርዕስ የተዘጋጀውን በፕሮፌሰር ምንዳራለው ዘውዴ የተዘጋጀውን መጽሐፍ ምርቃትና ከሕይወት ልምዳቸው መልካም ቁም ነገሮችን ለመውሰድ በተሰናዳው በዚህ ጉባኤ ላይ ስለተገኛችሁ እንኳን በሰላም መጣችሁ፣ እንኳን ደህና መጣችሁ ማለት እፈልጋለሁ። ምናልባት በዚህ የመክፈቻ ንግግር ብዙ ነገር ላልል እችላለሁ፣ ግን እኔም እንደናንተ በተለይ ደግሞ ባህር ዳር ዩኒቨርሲቲን፣ ታላቁን ባህር ዳር ዩኒቨርሲቲ ወክዬ ይህንን የመክፈቻ ንግግር እንዳደርግ በመጋበዜ እጅግ በጣም ትልቅ ክብር ተሰምቶኛል። ምክንያቱም ዛሬ እዚህ ላይ address እያረኳቸው ያለሁት በመካከላችን የተገኙት ታላቁ ምሁር፣ የጽናት ተምሳሌት፣ የማይናወጥ አቋም ተምሳሌትና በተለይ በተለይ ደግሞ በጣም በሚያኮራ ኢትዮጵያዊነታቸው ምርጥ ኢትዮጵያዊ ብዬ በግሌ የማደንቃቸው ሰው በመሆናቸው እኒህ ሰውዬ የሰሩትን ስራ ለመዘከር ስለተገናኘን በዚህም ላይ ተገኝቼ አጭር ንግግር በማድረጌ ለእኔም በጣም ታላቅ ኩራት ይሰማኛል። እኔ ፕሮፌሰር ምንዳራለው ዘውዴን አስቤ እዚህ ጋር ከምናገረው ውስጥ አንዲት ነጥብ በተለይ ለማንሳት ለውጥ የሚለውን ሀሳብ አነሳው። ለውጥ ብዙ ጊዜ በተለይ እንደናንተና እንደኔ ላለው አካል በከፍተኛ ትምህርት ተቋማት ላይ የተለያዩ ስራዎችን እንደሚሰራ እንደ ምሁራን ሰፈር፣ ሌሎችም ሁሉ አካላት ሲታይ ለውጥ ብዙ ጊዜ አዎንታዊም አሉታዊም የሆነ ጎኖች ይኖረዋልና በለውጦች ማለፍና መነሳት መውደቅ ያለ ነገር ነው። በተለይ በተለይ ደግሞ ፕሮፌሰር ምንዳራለው ዘውዴን የገጠሟቸውና ቅድም መክፈቻው ላይ ሲገለጽ እንደነበረው በወቅቱ ምሁራንን ጠል የነበረ አስተዳደር በኢትዮጵያ በሰፈነበት ወቅት እሳቸውም አንዱ የዛ በትር ቀማሽ ሆነው ከዩኒቨርሲቲ በወጡበት ሰዓት ላይ ልክ እንደዚህ ያለ ፈተናን በጋራ ስናይ እጅግ በጣም ትልቅ ፈተና ሆኖ ያለ ለውጥ መጣ። እንደገና ለ25 ዓመት ቆየ። ተመልሶ ሌላ ለውጥ መጣ። እሳቸውን ወደ ነበሩበት መለሰ። ግን ለውጦቹ ሁሉ እሳቸውን ምንም ሳያደርጓቸው ተፈጥሯዊ በሆነ እድገታቸው ውጤታማ የሆነ እድገታቸውን እንደቀጠሉ ለዚህ የበቁ ታላቅ የጽናት ተምሳሌት፣ እንደ ስማቸው ምንም ዳር የሌለው ትዕግስታቸው፣ ምንም ዳር የሌለው ጽናታቸው ለዚህ ያበቃቸው ታላቅ ምሁር ናቸውና ዛሬ የጊዜያቸውን መስዋዕት አድርገው በተለይ መጽሐፋቸውን በሚመለከት እዚህ አንዳንድ ማብራሪያዎችና የሕይወት ተሞክራቸውን ሊሰጡን መጽሐፋቸውን ለማስመረቅ በዚህ ስለተገኙ እጅግ
ህልውና ሚዲያ፣ ህልውና ሚዲያ የመረጃው ጓዳ።